ሰላም ሰላም፣ እንዴት ናችሁ የእይታዬ ቤተሰቦች? ሁላችሁንም በያላችሁበት ሰላም ብያለሁ። ዛሬም እንደተለመደው ጠቃሚ የቴክኖሎጂ መረጃ ይዤላችሁ ተመልሻለሁ። በዚህ ቪዲዮ ላይ የምንመለከተው ሁላችንም የምንፈልገውን እንዴት አድርገን የኢንተርኔት ፍጥነታችንን በቀላሉ መጨመር እንችላለን የሚለውን የምንመለከት ይሆናል። ሁላችሁም እንደምትወዱት እንደምትጠቀሙበት ምንም ጥርጥር የለኝም። እንደ ዛሬው አይነት ጠቃሚ የቴክኖሎጂ መረጃዎችን ለማግኘት ይህንን channel subscribe ማድረግ አትርሱ። እንዲሁም ደግሞ ይህንን ቪዲዮ like በማድረግ መጀመር እንዳይረሳ። በቀጥታ ወደ ዛሬው መረጃ ልግባ። So እንደነገርኳችሁ የኢንተርኔት speed ኣችንን ለመጨመር ነው ዛሬ የምንሰራው። የማሳያችሁ አብዛኛዎቻችሁ ስልክ ተጠቃሚዎች ስለሆናችሁ ኢንተርኔትን የምንጠቀመው በስልካችን ስለሆነ በስልክ አሳያችኋለሁ። ነገር ግን እናንተ በኮምፒውተር መጠቀም ከፈለጋችሁ በቀላሉ በኮምፒውተር መጠቀም ትችላላችሁ። ከዛ በፊት አንድ የማስታውሳችሁ ነገር አለ፣ እንደ ማስታወሻ አድርጋችሁ ያዙልኝ። የኢንተርኔት ፍጥነታችንን መጨመር ሲባል ለምሳሌ ዋይፋይ ከሆነና ከቴሌ ያስገባነው ኢንተርኔት 2 meg ከሆነ ይህንን ቪዲዮ ካያችሁ በኋላ ወደ 5 meg ወደ 10 meg ትቀይሩታላችሁ ማለት አይደለም። እዚህ ጋር ማስታወሻ ያስፈልጋል። ከቴሌ የምናስገባው የኢንተርኔት ፍጥነት አለ። ለምሳሌ 2 meg ከሆነ የምናስገባው ያስገባነውን የኢንተርኔት ፍጥነት በሙሉ አቅሙ ተጠቅሞ እንዲሰራ ማድረግ ላይ ነው ዋናው ተግባራችን የሚሆነው ማለት ነው። ነገር ግን ለ data ም ተጠቃሚዎች ከሆነ ይህ ዘዴ ለ data ም ተጠቃሚዎች ስለሚሰራ የ data ተጠቃሚዎች 4G እና 3G የምትጠቀሙ ግን የኢንተርኔት ፍጥነቱ limited ስላልሆነ በጣም በጣም ይጨምርላችኋል። ለዋይፋይ ተጠቃሚዎች ደግሞ ያለንን የኢንተርኔት ፍጥነት አሟጦ እንዲጠቀም ማድረግ እንችላለን። ይህንን ልላችሁ ፈልጋለሁ። በቀጥታ ወደ step ኦቹ እንግባ። እሺ፣ ስልካችን ላይ የምናወርደው application አለ። ይህንን ለማድረግ የሚያስፈልገን አንድ application አለ። የምታዩት ይሄ application ነው ማለት ነው። ይህንን application Play Store ላይ የሚገኝ application ነው። ነገር ግን search ስናደርገው አይመጣልንም Play Store ላይ ስለሆነ ሁለት አይነት ዘዴዎች አሉ ይህንን application download የምናደርግበት። እነሱን ሁለት ዘዴዎችን አሳያችኋለሁ። መጀመሪያ ላይ አጠቃቀሙን እንመልከተው። እሺ፣ application ኑን እንከፍተዋለን። በጣም ትንሽዬ application ነች። Download ስታደርጓት ወደ 2 ሜጋባይት ብቻ የምትሆን application ነች። በጣም ትንሽዬ ነች። ከዛም እንደምትመለከቱት እንደዚህ ሆኖ ይመጣላችኋል። ለመጀመሪያ ጊዜ ስንከፍት ማለት ነው። ማድረግ የሚገባን ከላይ በቀስት ያሳያችሁ setting የምትለዋን ትነኩና ማስተካከል የሚገባን setting አለ። እንደምትመለከቱት እዚህ ጋር show notification የሚለው right መሆን አለበት። Check box ኧን right መሆኗን እርግጠኛ መሆን አለባችሁ። ከዛም ወደ ኋላ ትመለሳላችሁ። እንደምታዩት ብዙ አይነት የ DNS አይነቶችን ያስቀምጥልናል። በዚሁ አጋጣሚ ስለ DNS በጣም የተወሰነ ነገር ልንገራችሁ። DNS ማለት domain name system ማለት ነው። ይህም ደግሞ የሚጠቅመን እኛ ኢንተርኔት ስንጠቀም ለምሳሌ ወደ YouTube መግባት ስንፈልግ youtube.com ብለን ስንጽፍ ወደ DNS ነው በቀጥታ የሚሄደው። DNS ኡ ደግሞ ወደ IP address ይቀይረውና የምንፈልገው website ጋር ይወስደናል። የፈለግነው ነገር እንድንጠቀም ያደርግልናል ማለት ነው። ስለሆነም በኮምፒውተራችንና በምንፈልገው website መካከል DNS የሚባል ነገር አለ። እናም ፈጣን የሆነ DNS ካለን ፈጣን ኢንተርኔት ይኖረናል ማለት ነው። በጣም ፈጣን ይሆናል። ወደ IP ቶሎ ቀይሮ ወደምንፈልገው ቦታ ከወሰደን የኢንተርኔት ፍጥነታችንም በዛው ልክ ፈጣን ይሆናል ማለት ነው። እሺ፣ እንደምትመለከቱት በጣም ብዙ DNS ኦች አሉ። ከነዚህ መካከል አሪፍ የሚላቸውን DNS ስላሳያችሁ በዛው ማጠቃቀሙን እንመልከተው። እንደምታዩት እዚህ ጋር በቀስት ያሳያችሁ Google One የሚል አለ። የጉግል DNS ነው። ስለሆነም Google One የሚለው ላይ ሁለቴ click እናደርጋለን። ይሄው አንድ ሁለት እንጫነውና click ስናደርገው ከጎን በኩል ጥቁር ነጥብ አመጣልኝ ማለት ነው። ከዛም ሁለተኛውን DNS ደግሞ እናደርጋለን። Primary እና secondary DNS አለ። ሁለተኛውን DNS ኣችን ደግሞ መጀመሪያ ላይ ያለው እኔ ጋር እናንተ ጋር መጀመሪያ ላይሆን ይችላል። 208.67.222.222 የሚል አለ። እሱ ላይም double click እናደርገዋለን ሁለቴ። እንደምታዩት ሁለቱም click ከተደረገ በኋላ እንደዚህ አይነት ነገር ይመጣላችኋል። Close ትሉታላችሁ ማለት ነው። ያው ከላይ እንደዚህ ሳብ ስታደርጉት እንደምትመለከቱት እዚህ ጋር DNS ኦችን አስቀምጦላችኋል ማለት ነው። እነዚህ DNS ኦች በጣም አሪፎች ናቸው። እናንተ ግን እነዚህ ካልተመቿችሁ ደግሞ ሌሎችን DNS ኦች አሉ። በጣም ብዙ DNS ያለ እንደምታዩት እዚህ ጋር እነዚህንም እየቀያየራችሁ መሞከር ትችላላችሁ። ለኮምፒውተር መጠቀም ስትፈልጉ ደግሞ ከነዚህ DNS የምትፈልጉትን ወስዳችሁ ከ WiFi ያችሁ setting ላይ ወስዳችሁ ማስገባት ነው ማለት ነው። እንዴት ማስገባት እንደምትችሉ ከዚህ በፊት ስላሳየው እሱን ቪዲዮ መመልከት ትችላላችሁ። Description box ላይ link ኡን አስቀምጥላችኋለሁ። እንደዚህ እያደረጋችሁ ፈጣን የሆነ ኢንተርኔትን መጠቀም ትችላላችሁ። በተለይ ደግሞ ለ data ና ለ 4G ተጠቃሚዎች በጣም በጣም ፈጣን ይሆንላችኋል። እሺ፣ አሁን ደግሞ እንዴት አድርገን application ኗን download ማድረግ እንደምንችል እንመለከታለን። Play Store ላይ ገብተን search ስናደርግ ለእኛ ሀገር ያልተፈቀደ application ስለሆነ ኢትዮጵያ ውስጥ መጠቀም ስለማንችል እዚህ ጋር አታገኙትም። የ application ኗ ስም DNS Switch ነው የምትባለው።
ያው እንደምታዩት DNS Switch ብዬ search ሳደርግ የሚመጣልኝ ሌሎች application ኖች ናቸው እንጂ እኔ የተጠቀምኩባትን application አታገኟትም። ስለሆነ Play Store ላይ location ኣችሁን መቀየር ትችላላችሁ። Location ለመቀየር ደግሞ የሰራሁት ቪዲዮ አለ። እሱን description box ላይ አስቀምጥላችኋለሁ። እሱን መንካትና መመልከት ትችላላችሁ። ወይም ደግሞ APK Pure የሚል application ውስጥ ትገባላችሁ። ብዙዎቻችሁ ይህ ይኖራችኋል። ምንም አይነት location መቀየር ምናምን አያስፈልጋችሁም። ከላይ search ማድረጊያ ውስጥ ትገቡና DNS Switch ብላችሁ ትጽፋላችሁ። DNS Switch ብለን እንጻፍ እስቲ እዚህ ጋር DNS Switch። ያው DNS Switch ብለን ስንጽፍ መጀመሪያ ላይ የሚመጣላችሁ application እንደምታዩት ይቺ application ነች። እሷን application download አድርጋችሁ መጠቀም ትችላላችሁ። የዛሬው መረጃ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አረጋለሁ። በቀጣይ በአሪፍ ቪዲዮ እስከምንገናኝ እወዳችኋለሁ። Bye bye፣ ቻው።